ጤና ውዴ።
እንኳን ለጥምቀት በዓል በሰላም አደረሳችሁ አደረሰን።
ሸገር ኤፍኤም 102.1 የእናንተ ሬዲዮ ነው። በዓሉን ምክንያት በማድረግ ልዩ ዝግጅት በጤና ውዴ ፕሮግራም ላይ አዘጋጅተናል። አዘጋጇ ማንጠግቦሽ ውብሸትና እኔም ወንድሙ ኃይሉ አለን። የዛሬ እንግዳችን ደግሞ እጅግ የምናከብራቸው መጋቢ ስብሐት አለሙ ዋጋ ናቸው። መጋቢ ስብሐት አለሙ ዋጋ ያው በበገና ድርደራ መንፈሳዊ ዝማሬዎችንም ሲያሰሙን የቆዩ ናቸው። መጋቢ እንኳን ደህና መጡልን። በመጀመሪያ እንኳንም አደረሱ።
እንኳን አብሮ አደረሰን። በጣም ደስ ብሎኛል እዚህ በመምጣቴ የጥምቀት በዓልን ምክንያት በማድረግ ይህንኑ በሚመለከት በማውቀው ለማሳተፍ እድሉ ስለተሰጠኝ ያለኝን አክብሮት እና ምስጋና አቀርባለሁ።
እኛም እዚህ ስለተገኙልን በሸገር ቤተሰቦች ስም ከልብ እናመሰግናለን። እንግዲህ ዛሬ የጥምቀት በዓል ላይ ነው የምንገኘውና መጋቢ ስብሐት አለሙ ዋጋን እዚህ ስንጋብዛቸው ዛሬ ስለ ጥምቀት በዓል ከዚህ በፊት ስለነበረው አከባበር ልምድና ተሞክሯቸውን እንደዚሁም ደግሞ ብዙዎችን በሚያክመው በሚያረጋጋው የበገና ድርደራቸው ነው የምናውቃቸውና ፕሮግራማችንን ለምን በሳቸው አንድ ዜማ አንጀምርም?
እውነት ነው። ቀደም ሲል እንዳልሽው እንግዲህ በገና መንፈስን ከማደስ ከማረጋጋት ጋር ትልቅ አስተዋጽኦ አለው። መጋቢ ስብሐት በተለያየ ዓለም ክፍል ሲዞሩ የዞሩ የበገና ድርደራ ሲያሰሙ ከዚህ ቀደም ስናወራ እንደነበረው ብዙዎች ፈውስ ማለት ከህመም የመፈወስ አይነት ነገር ውስጥ እንደገቡ ነግረዋቸዋል። እርስዎ እንግዲህ ወደ ድርደራው ከመግባታችን የጤናም ፕሮግራም ስለሆነ አንዳንዶቹን ማስታወስ እንችል ይሆን ወደ በገናው ከመግባታችን በፊት?
በገና ከሌሎች መሳሪያዎች በተለየ ከዚህ መሳሪያ የሚወጣው ድምፅ የሰውን መንፈስ የማርካት፣ ጸጥ እንዲሉ፣ በሀሳብ እንዲመሰጡ፣ ርቀው እንዲሄዱ የሚያደርግ ነው። ሌሎች መሳሪያዎች ለምሳሌ የባህላዊም ሆኑ የቤተ ክርስቲያናችን የቅዱስ ያሬድ የዜማ መሳሪያዎች እነሱም በአቅማቸው እንደዛ ሊያደርጉ ይችላሉ። ግን እነሱ ድምጻቸው በጣም ከፍ ያለ በመሆኑ ለሰውነት እንቅስቃሴም የሚጋብዙ አይነቶች በመሆናቸው የበገና ደግሞ ከዚህ ሁሉ የተለየ ነው። ባለው የብዙ ሺህ ዓመታት ብቻውን ሲደረደር የቆየ ያለ ከትውልድ ትውልድ እየተላለፈ የመጣ ነው እና ከሌሎች ጋር የሚሆን ቢሆን ኖሮ ሲጠቀሙበት እና የነበረ ግን አልተደረገም። ያልተደረገበትም ምክንያት ያው እንደገለጽኩት ሰው ጸጥ እንዲል የሚያደርግ ነው። ምንም አይነት የሰውነት እንቅስቃሴ እንዲፈጠር የማያደርግ በመሆኑ ከሌሎች የዜማ መሳሪያዎች ጋር ቢቀላቀል አብሮ ለመስራት አብሮ ለመጠቀም ስለማይሄድ ነው እና እጅግ በጣም ለጤና የሚረዳ መሳሪያ ነው ማለት ይቻላል።
ስፔናዊት ነበረች አንዲት እርስዎን መድረክ ላይ መታ ምን ነበረች ያለችዎት ከጤናዋ ጋር ህመም ይሰማኝ ነበር ያለች፣ እንደሷን ለማስታወስ ፈልጌ ነበር።
አዎ እንግዲህ በሱ አጋጣሚ ያው እኔ ተጋብዤ በሄድኩበት ሰዓት ያው በገና በማሰማበት ጊዜ እንደ አጋጣሚ ሆኖ እሷ አርፍዳ ነበር የመጣችውና አዳራሹ እንግዲህ አዳራሽ ስል እንደው ትልቅ አዳራሽ ማለት ሳይሆን ያው የሚሰማበት ብዙ ሰዎች ያው የተሰበሰቡበት ነው እና አርፍዳ ስለመጣች ያው መቀመጫ ስላላገኘች ቆማ ታዳምጥ ነበር። እንግዲህ በኋላ መጨረሻ ላይ እንደነገረችኝ ማለት ነው። እና ቆማ በምታዳምጥበት ጊዜ ከዚህ መሳሪያ የሚወጣው ስም በሰውነቷ ላይ ስሜት ፈጠረባት። የመንቀጥቀጥም አይነት እንቅስቃሴ የማድረግም አይነት ነገር ፈጠረባትና ያው ቆማ ማዳመጥ ስላልቻለች ከሰዎች ጋር ተጠግታ እንድትሰማ ሆና ያው ራሷ ይቅርታ ጠይቃ ተቀምጣ ማለት ነው። እና የዛን ጊዜም የበለጠ ስሜቷ እየተረጋጋ ደስ የሚል ስሜት እየፈጠረባት መሄዱን መጨረሻ ላይ በነገረችኝ ያው አረጋግጫለሁ። ለእሷ ብቻ አይደለም፣ ሌላ ቦታም ሁሉ እንደዚሁ ያጋጥማል። በሀገራችንም እዚሁ ብዙ በገና የሚደረድሩ አሁን ተምሮ የሚደረድሩም መንፈሳቸው ያልተረጋጋ ጭንቀት፣ ችግር ያለባቸው ሁሉ በገና ሲሰሙ ወይ በገና ሲደረድሩ ያ ጭንቀት ያለ መረጋጋት እንደሚርቅላቸው ይገልጻሉ።
የሚገርም ነው። ጥናቶችም ደግሞ አንዳንድ ጥናቶችን ለማየት ሞክሬ ነበርና በተለይም ከዚህ ከ modern ኡ medicine ጋር ተያይዞ እንደ አንድ የሕክምና ዘርፍ እየተጠቀሙበት እንደሆነ፣ ምክንያቱም ቀደም ሲል እርሶም ሲነግሩን መንፈስን የሚያረጋጋ፣ የሚያክም፣ የጸጥታን ጊዜ የሚሰጠን፣ ራሳችንን እንድንሰማ ራሳችንን እንድናይ ጊዜ የሚሰጠን፣ በተጨማሪም ደግሞ ዜማው አለ የሚወርደውና ያ ትልቅ እንደ ሕክምና አይነት አድርገው እየተጠቀሙበት እንደሆነ ነው የሚታየው። ዛሬ ደግሞ የጥምቀት በዓል ላይ ስንገኝ ደግሞ ጥምቀት መታጠብ መታደስ ነው። ስለዚህም ይህንን በማስመልከት ነው እኛም በዛሬ ልዩ የጤና ውዴ ሬዲዮ ፕሮግራማችን መጋቢ ስብሐት አለሙ አጋን የጋበዝናቸውና እስቲ አሁን ደግሞ ከጥምቀት ጋር ተያያዥነት ባለው የበገና ድርደራቸው ቢያክሙን እኛ ደግሞ ብንታከም
መልካም ነው። እኛም አድማጮቻችንም በዚህ ሰላም በሚሰጥና በሚያረጋጋ የበገና ድርደራ የጥምቀትን ድርደራ አሁን የሚያሰሙንን እንጋብዝ።
ማሰማው ዜማ ስለ ምስጢረ ጥምቀት ነው። ማለት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ በተጠመቀበት ጊዜ ስለሆነው ሁናቴ የሚያስረዳ ነው። በዚህም ያው ያጠመቀው መጥምቁ ዮሐንስ ነበረ እና ሁለቱ ስለዚህ ስለ ጥምቀቱ ሁናቴ በሚነጋገሩበት ጊዜ የሚነጋገሩት ነገር ልክ እኛም አጠገባቸው ቁጭ ብለን እንደምናዳምጥ አይነት የሚመስል ሁናቴም አለበት። ከዚሁ ጋር ተያይዞ ደግሞ ጥምቀት ምንድን ነው? ጥምቀት ለምንድን ነው የሚያስፈልገው የሚለውም የሚረዳበት ነው። ጌታችን ዘመኑ ሲሆን 30 ከገሊላ ዮርዳኖስ ሊሄድ ተነሳ። አዳም ሆኖ የ30 ዓመት ጎልማሳ ላደረገው ለሰራው ሁሉ አበሳ ትሕትናው ገብቶ ሊቆጠር ተካሳ። ዮሐንስን አጥምቀኝ ቢለው ክርስቶስ መለሰለት እንደዚህ ያለ መልስ አስመስሎ የኤልሳቤጥን ነገር ወደ ጌታው የሚሻው ጥቅም ሳይኖር የእኛን ጥምቀት እሱ ተጠምቆ ሊያከብር ጥምቀቱንስ መርጦ ከብዙ ባህር በዮርዳኖስ ያረገበትን ምስጢር የሚጠይቅ የሚመረምር ቢኖር ከዲያብሎስ አይጠፋምና ተንኮል። አዳም ገብሩ ለዲያብሎስ የሚል በዮርዳኖስ አኑሮ ነበር ደብዳቤ። በጌታ ፊት ያንን ደብዳቤ አንብቤ አዳምን እርሱ በጻፈው ጽሕፈት ባሪያ አድርጌ አስቀረዋለሁ መስሎት ያን ደብዳቤ በሰውነቱ ረጋግጦ እንደ ቅቤም በአምላክነቱ አቅልጦ ሊያጠፋልን እንዲህ አርጎ በእውነቱ ተደረገ በዮርዳኖስ ወንዝ ጥምቀቱ። ተጠምቆም ከውሃው መሃል ሲወጣ ከአብ ዘንድ እንደዚህ የሚል ቃል መጣ። የምወደው የምወልደውም ከጥንት ልጄ ይህ ነው የሚላችሁን ስሙት። አንድነቱን በባህሪና በአካል ሁለት አርጎ በዚህ ያደረው ሳይል አንድ አድርጎ ይሄ ልጄ ነው ማለቱ ደግነቱን መሰከረለት አባቱ። አንድነቱን መሰከረለት አባቱ። ሲመሰክር መንፈስ ቅዱስም እንደርሱ በርግብ አምሳል ወርዶ አረፈበት ከራሱ። ሦስቱ ሁሉ እንዲህ ያለ ሥራ ሲሰሩ ሕዝቡ ሁሉ በዙሪያው ቆመው ነበሩ። ተሰውሮ እስከዚያ ድረስ ሲኖር የአንድነትም የሦስትነትም ነገር ተገለጠ፣ እጅግ ተረዳ በምድር። እኛም ዛሬ እርሱን አብነት አርገን ከሥላሴ እንድንወለድ አምነን ብንጠመቅ ቄሱ ቢቀባን ሜሮን የሥላሴ የጸጋ ልጆች ሆነን ከኃጢአት ከፍዳ ሁሉ ነጽተን እንሆናለን እንደ 42 ሕፃን በ80ም በ100 ዘመንም ቢሆን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
ጤና ውዴ።
በዛሬው ልዩ የጤና ውዴ የጥምቀት በዓላችን ስለ ሚስጥረ ጥምቀት የበገና መዝሙር ነው የሰማነው። መጋቢ ስብሐት አለሙ ዋጋ ናቸው ያሰሙንና በጣም ይመስጣል አይደል?
በጣም ይመስጣል። እንግዲህ ቀደም ሲል በዝማሬ ውስጥም እንደሰማነው ይህ የዕዳ ደብዳቤያችን የተቀደደበት ጊዜ ነው አይደለ?
አዎ፣ ይቀደስ ዘንድ
እዚህ ላይ አሁን ትንሽ ስለ ዕዳ ደብዳቤያችን ትንሽ ማንሳት እንችላለን። በዝማሬው ነግረውናል እርስዎ።
ማለት ያው እሱ የተጠመቀው በአንድ በኩል እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ተብለው ስለሚጠሩ ለዚህ እስካሁን አብ ብቻ ነበረ እግዚአብሔር። ከዛም በተሰጠው ቃል አዳም በሰራው አዳምና ሔዋን በሰሩት ስህተት ከልጅ ልጅ ተወልጄ መጥቻ አድናለሁ ብሎ ባለው መሰረት ያው መጥቶ ተወልዶ በነበረበት ጊዜ ያው የእግዚአብሔር ልጅነቱን ለማሳየት ያው ተጠመቀ። ሲጠመቅ ያው በአንድነቱ፣ ሁለትነቱ፣ ሶስትነቱ በዚያው የተገለጠበት መሆኑን የታየበት ነው።
ጥምቀትን ስናነሳ ጥምቀት ከዘጠኙ አበይት በዓላት መካከል ሶስተኛው ነው። የጥምቀት አስፈላጊነትን እንግዲህ ቀደም ሲል መጋቢ ስብሐትም እንደገለጹት የስላሴ ልጅነትን ለማግኘት ነው የምንጠመቀው። ዛሬ ደግሞ በጥምቀት በዓሉ ላይ ሆነን ጠዋት ላይ እንግዲህ ምእመኑ ታቦታቱ ባደሩበት ቦታ ተገኝቶ ጥምቀትን ያከናውናል። ይሄ እንግዲህ ይህንን ምሳሌ በማድረግ የሚከናወን ነው ማለት ነው።
እውነት ነው። እንግዲህ እንደሚለው ቃሉም ከቅድስት ድንግል ማርያም በተወለደ በ30 ዘመኑ በዘመነ ሉቃስ ጥር 11 ማክሰኞ ሌሊት 10 ሰዓት በዮርዳኖስ ተጠመቀ። ዮርዳኖስንም እንግዲህ ታሪካዊ የሚያደርገው ይሄ ነው። እንግዲህ በዛ መነሻነት ነው። ጥምቀትም ወደ ኢትዮጵያ የመጣበት ሌላ ታሪክ አለ። ኢትዮጵያ ውስጥ መቼ መከበር ተጀመረ የሚል ወደ ኢትዮጵያ ሲመጣ ጃንደረባው የኢትዮጵያ ንግስት ህንደኬ ገንዘብ ሚኒስቴር የነበረ ከኢየሩሳሌም ጥምቀቱን ያመጣው እሱ ነው ይላል። እንግዲህ ከዚህ ቀደም የሚያዋራሁት በዚህ ላይ ጥናት ያደረገው ጋዜጠኛና ደራሲ ካሳይ ገብረ እግዚአብሔር እንደነገረን ይህን ጃንደረባም ፊልጶስ ያጠመቀው ነው የሚል ነገር አለ። ወደ ኢትዮጵያ የመጣው በ34 ዓመተ ምህረት ነው። ጌታ ካረገ ከዓመት በኋላ ነው በኢትዮጵያ ውስጥ መከበር የጀመረው የሚል ታሪክ አለ። እንደው ከእርሶ አወኩ እንዳልል ብዬ ነው። ሌሎች እንደ ኢትዮጵያ ላይ ስለሚደረገው ሃይማኖታዊና ባህላዊ ስርዓት ውስጥ
እውነት ነው። የአደባባይ በዓላችንም እንደመሆኑ መጠን በተለይም ደግሞ መጋቢ ስብሐት አለሙ ዋጋን እዚህ ጤና ውዴ ልዩ የጥምቀት በዓላችን ላይ ስንጋብዛቸው ከሃይማኖታዊ ፋይዳው በተጨማሪም እሳቸው ያሳለፉት ጊዜ አለ በዚህ በጥምቀት በዓልና ብዙ ትዝታዎችም ልምድና ተሞክሮችም ስለሚኖሩ እንደው ከጥምቀት በዓል የማይረሱት አጋጣሚም ካለ ጨምረው ቢነግሩን።
ሃይማኖታዊ በዓል ነው። በእምነቱ የሚያምኑ ሁሉ የሚሳተፉበት ነው። በእምነቱ ያሉም ብቻ ሳይሆን ብዙዎችም ይሄ የአደባባይ በዓል በመሆኑ ታቦት ከቤተ ክርስቲያን ወጥቶ ወደ ጥምቀተ ባህር ወደሚባልበት ቦታ የሚኬድበት በመሆኑ ብዙዎችም በማድነቅ በመመልከት ያው በዓሉን አብሮ እንዳከበሩ ቆጠራል እና ደግሞ ያው እየቆየም ሰፊ በዓል ሆኖ ከትውልድ ትውልድ እየተላለፈ በመምጣቱ በዩኔስኮም ተመዝግቦ የሚከበር በዓል በመሆኑ ብዙ የውጭ ሀገር ጎብኚዎችም ሁሉ እየመጡ የሚሳተፉበት ጊዜ ነው። ትልቅ የአደባባይ በዓል በመሆኑ ማለት ነው። እና በድሮ ጊዜ እንግዲህ ያው ልጆች የነበርን ጊዜ ያው ታቦት ወጥቶ ወደ ጥምቀተ ባህር የሚባልበት ቦታ ሲኬድ እኔ ያደግኩት እንጦጦ ሽሮ ሜዳ ነው እና የስላሴ ታቦት አለ እዛ። ያ ወጥቶ ወደ ታች ወደ ደቡብ ወርዶ ወደ ኪዳነ ምሕረት፣ ያው እንጦጦ ኪዳነ ምሕረት ተብላ የምትጠራው እንጦጦ ኪዳነ ምሕረት ደግሞ ካለችበት ወጥታ ወደ ኋላ በመምጣት አንድ አማካኝ ቦታ እንደ ወንዝ ያለበት ቦታ እዛ ይገናኛሉ። እዛ እስከሚደርሱ ድረስ በሁለቱም ወገን ያው ታቦቶቹን የሚያጅቡት ህዝቦች ያው እየዘመሩ ባህላዊውንም ዓለማዊንም ዜማ ሁሉ እየዘመሩ እየጨፈሩ እዛ ድረስ ይደርሳሉ። እዛ ተገናኝተው ደግሞ ያው ይታደርና በማግስቱ ያው ቅዳሴ እዛው ተደርጎ ወደየቦታቸው ይመለሳሉ። እና እንግዲህ እኔ ልጅ የነበርኩ ጊዜ በዚህ ሁናቴ ነው ያየሁት። ያው ከዛ ዘመናዊነት መጥቶ፣ ዘመናዊነት ስል ያው ትምህርት ቤት ወደ ትምህርት ሲገባ ምናልባት በየጊዜው የሄድኩ እንደዚህ ባላከብርም ያው ትልቅም ሆኜ ካደግኩበት ሰፈር ብቻ ሳይሆን የምኖርበትም ሰፈር ያው ቤተ ክርስቲያን ካለ ከሌለም ሌላ ቦታ በመሄድ በተለይ ወደ ጃን ሜዳ የሚሄዱትን አንዳንዶቹን ያው እያጀብኩ ሄድ ነበረ። እንግዲህ ያው በልጅነት ያው ልጆች ሆነን የሚባለውን ማድረግ ነው፣ መጨፈር ነው፣ መዘመር ነው። እያደግን ስንሄድ ደግሞ መቆጠብ ነው። ያው ታቦቱን አጅቦ ሄድ ነው። በተለይ ደግሞ ከቅርብ ጊዜ ወዲህ ያው በተለይ ወጣቶች ተሳትፏቸው ከፍተኛ ሆኖ ታቦቶች ከቤተ ክርስቲያን ወጥተው ወደ ጥምቀተ ባህር ወደሚባልበት ቦታ እስከሚደርሱ ድረስ ለታቦቱን ለሚሸከሙት ለካህናት ምንጣፍ እያነጠፉ እየጠረጉ በዚህ አይነት ዘዴ መከበሩ ምን ያህል በተለይ በወጣቱ ትውልድ ሰርጾ እንደገባም ይታያል። ከዚሁ ጋር ተያይዞ ድሮም ባይታይም ማለት ብዙም ባይታይም ስል በገናው ማለት ነው የተቆጠበ በቤት ውስጥ ብቻ የቆየ የነበረ ነው። በአሁኑ ጊዜ ግን በገናው በመስፋፋቱ በብዙ ቦታ በመገኘቱ ታቦቱ በሚወጣበት ጊዜ ያው ጥምቀተ ባህር ድረስ እያጀቡ ይሄዳሉ። እንደ ጎርፍ በሚመስል አይነት ማለት ነው በብዛት። እና ያው ይሄ ሁሉ እንደዚህ ሁናቴ በሚከበርበት ጊዜ ያው እንግዲህ እኔም በተሳትፎ በመመልከት በማድነቅ ከፍተኛ የመንፈስ እርካታ በማግኘት ያው በበገናው ምክንያት ማለት ነው በዚህ አይነት ሁናቴ ነበር ሲከበር የነበር።
መልካም ነው። እንግዲህ ያኔ የነበረውን ሃይማኖታዊም ባህላዊ ትውፊቱን ጠብቆ መጥቷል ማለት እንችላለን። ወይ አሁን ቀደም ሲል ያነሱት የወጣቶቹ ነገር በጣም የሚያስደስት ነው። በጣም ትልቅ ስነ ምግባር ነው የምናየው በወጣቶቹ ላይ። እንደው ከዛ ጊዜ በእናንተ ዘመን ሲከበር በነበረ በልጅነት ጊዜ ከዛ ወደ ዛሬ ሊመጣ ይገባዋል፣ እንደው ለሁሉም ትውልድ ጠቃሚ ነው የሚሉት ስርዓት ነበር። አሁን እየቀረም ከሆነ እንደው ባይቀር ያ ወግ ልማድ የሚሉት ነገር ይኖር?
እንግዲህ ከማስታውሰው ምናልባት ያን ጊዜ አሁን እንደነበሩት ወጣቶች አይነት ባይሆንም ተሳትፎ ያው ዲያቆኖች አሉ። ዲያቆኖቹ ያው ታቦቱን እያጀቡ ይሄዳሉ እና ያኔ የነበረው አሁን ቀርቷል እና አሁን ቢኖር የሚያሰኝ ነገር የተረዳሁት የለም። ግን ያው አሁን ቅድም እንደገለጽኩት ወጣቱ በሰፊው በተለይ በየቤተ ክርስቲያኑ ባሉት የሰንበት ትምህርት ቤቶች ወጣቶች የወደፊት ተተኪ፣ የሃይማኖት ተተኪ ዲያቆን ሆኖ ካህን ሆኖ ጳጳስም ድረስ ሊደርሱ የሚችሉ በመሆናቸው በእንደዚህ አይነት ተሳትፎ ላይ ያን የመሰለ ያው እንዳልኩት ምንጣፍ እያነጠፉ ታቦቱ በሚሄድበት ጊዜ የሰው ግርግር እንዳይበዛ እንዲስተካከል እያደረጉ መሳተፋቸው ትልቅ ነገር ነው። እንግዲህ የዛን ጊዜ የተወሰነ ቦታ ብቻ ነበር የሚከበረው። አሁን ግን በብዛት በተለይ በጃን ሜዳ መከበር በጀመረበት ጊዜ ከተለያየ አቅጣጫ ከምዕራብ፣ ከደቡብ፣ ከሰሜን፣ ከምስራቅ አካባቢ ስለሆነ የሚመጡት በዚህ ሁሉ ወጣቶች በዚህ አይነት ሁናቴ መሳተፋቸው የሚደነቅና ድሮ ከነበረው የተሻለ በመሆኑ ደስ ይላል ማለት ነው።
ከእናንተ ሬዲዮ ሸገር ኤፍኤም 102.1 ልዩ የጥምቀት በዓል ጤና ውዳያችንን በመከታተል ላይ ትገኛላችሁ። በዛሬው ልዩ የጥምቀት በዓል ዝግጅታችን ከመጋቢ ስብሐት አለሙ ዋጋ ጋር ነው ቆይታ እያደረግን የምንገኘው። እኔ ማንጠግቦሽ ውብሸትና ወንድሙ ኃይሉ ደግሞ የተለያዩ ሀሳቦችን እያነሳን እንገኛለን። በጣም የሚገርመኝ አንድ ሀሳብን ላንሳ። በገና ሲባል እንግዲህ ሁላችንም ዝቅ ማለትን፣ ማስተዋልን፣ መታደስን፣ የስሜት መገራትን እናስባለን እና በተለይም ደግሞ መጋቢ ስብሐት አለሙ ዋጋን ደግሞ በባህሪያቸው ስናያቸው የትህትና ብዙ ቁም ነገር ያለበት ህይወት ነው የምመለከተውና ይሄ የግል ባህሪዎት ነው ወይስ ይሄ የበገና ድርደራው ያመጣው ተጽዕኖ ነው? ምክንያቱም በውስጡ ጤናን ስለምመለከት ነው ይሄንን ጥያቄ ያነሳሁት።
እዚሁ ላይ ከሳቸው ባህሪ ጋር ለዚህ ዘመን ለሁላችንም ይጠቅማል የምለውን ነው የምነግርሽ። መጋቢ ወደ አንቺ ስልክ ሲደውሉ ቀጥታ ወደ ጉዳያቸው አይገቡም።
እውነት ነው።
ማነጋገር ይቻላል፣ ለማነጋገር ዝግጁ ነህ አይነት ነገር አንቺ ስራ ላይ አንዳንድ ሰው ቀጥታ የት ነህ ብላም ብሎ ንግግር ይጀምራል። እኔ በዚህ አጋጣሚ ከሳቸው ብዙ ተምሬያለሁ። ስልክ ስንደውል ሰው ጋር ያ ሰው በምን ሁኔታ ውስጥ ነው ያለው አይተሻል ሌላ ለውጥ እና እንዳለችው የበገናው መንፈስ ያመጣው ነው ወይስ የልጅነትም አስተዳደግ?
ለውጥ ያየሁት ለዚህ ነው።
በአስተዳደጉም ላይ ትንሽ ልጅ የነበርኩ ጊዜ ብዙም አልነበረም በገና የመደርደሩ። እየቆየ እያደግኩ በሄድኩበት ጊዜ ነው ያው ስሜቱ እየደረጀ በመሄዱ ያው በገናው እስከ ማስተማር በመድረስ በህብረተሰቡም መካከል እንዲሳተፍ ማድረጉ ያው ትልቅ ድርጊት ነው። እኔ እንደዚህ አደርጋለሁ ብዬ አስቤ አይደለም እና በልጅነት የነበረኝ ጠባይም ያው እንደ ማንኛውም በዛን ጊዜ እንደነበሩት በስርዓት ጥፋትም ሲጠፋ በመቀጣት፣ በመቆንጠጥ፣ በመገረፍ፣ በጎ ነገርም ሲሰራ ጎሽ በርታ በመባል በዚህ አይነት ሁናቴ ነው ያደግኩትና በዚሁ ላይ ደግሞ በገናው የፈጠረው ስሜት ምናልባት በየጊዜው በማሳየው ጠባይ የእሱ ምክንያት አለበት ማለት እችላለሁ። በጣም መረጋጋትን ይፈጥራል። ጸጥ እንዲሉ፣ ሰውን እንዲያከብሩ፣ ከዚሁ ጋር ተያይዞ ደግሞ ያው በሚዜሙት ዜማዎች ያሉት ቃሎች ምስጢራዊ የሆኑትም ራስንም ሁሉ ለማነጽ ስለሚረዱ፣ ለሌሎችም ደግሞ እነኛን ዜማዎች በሚዜምበት ጊዜ ስለምን ጉዳይ እንደሆኑ ማስረዳት መቻሉ ይሄ በእኔ ላይ ትልቅ የበጎ አመለካከት ሁናቴ የፈጠረ ይመስለኛል።
እንግዲህ የጤና ውዴ ፕሮግራም የጤና እንደመሆኑ መጠን በሀገር ሰላም ሲጠፋ፣ አለመረጋጋት ሲኖር አካላዊም የአእምሮም ጤና ይታወካል። ሕይወት ማጣቱ እንዳለ ሆኖና በጥምቀት በዓል ጊዜ ዛሬ እየተከበረ ባለው ያ መከባበር፣ ይሄ ትህትና፣ ይሄ ዝቅ ማለት ሀገር ከእንዲህ ከጥምቀቱ በዓል ራሱ ከበዓሉ ስነ ስርዓት ምን ይማር ይላሉ?
እንግዲህ መቼም በገናውን በሚመለከት ያው አሁን እንደገለጽኩት በተለይ እኔ ከሌሎቹ የበለጠ ቅርብ ስለሆንኩ ያው ቅድም እንደገለጽኩት በዛ አይነት ሁናቴ ሆኛለሁ። ሌሎቹም ቢሆኑ አሁን ያው በብዛት በተለይ ሴቶች በብዛት እየተማሩ ነው። በእነሱም ላይ እንደዚሁ አይነት የመረጋጋት፣ ጥሩ ባህሪ የመያዝ፣ ሃይማኖትን የማክበር፣ ሃይማኖት የሚነግረውን ነገር በስርዓት የመጠበቅ ሁናቴ በብዛት በወጣቱ ትውልድ ላይ ይታያል እና በገናውም ካደራደሩ የራሱ ስርዓት አለው። ዝም ብሎ እንደ ማንኛውም የዜማ መሳሪያ የሚያዝ አይደለም። በቅዱስ ዳዊት ምክንያት ቅዱስ ዳዊት ቅዱስ በመባሉ በእግዚአብሔር በመመረጡ የበገናውም አካሎች ምስጢራዊ ስሞች ስላሏቸው እነኝህን ነገሮች በመመልከት ወጣቱ እያከበራቸው በጥሩ ሁናቴ እየያዘ ነው የሚሄደው እና በተለይ ሴቶች ያው ወደ ቤተ ክርስቲያን ሲሄዱ በግድ ልብስ ለብሰው፣ ልብስ የስል ያው ቢሆን የሀገር ልብስ እና ነጠላ ሳይዙ ነጠላ ሳይደርቡ ብዙ ጊዜ ቤተ ክርስቲያን አይገቡም። ለለቅሶ ጊዜም እንኳን ቢሆን መቼም በቦርሳቸው ውስጥ አንገት ላይ ራስ ላይ የሚደረግ አይጠፋም። ያን ሁሉ እያረጉ ነው የሚሄዱትና ትልቅ ተጽዕኖ ፈጥሯል ማለት እችላለሁ።
ስለዚህ ይሄ ነገር የዕለት ተዕለት ሕይወታችን ቢሆን መልካም ነው በኑሯችን ውስጥ አይደለም።
ነው እውነት ነው።
ቀደም ሲል ከመጽሐፍ ቅዱስ ዳዊትን አነሱ። እዝራ በመሰንቆ ዳዊት በበገና እያጫወታት ሳታውቀው አለፈች ያን መልአከ ሞት የሚላልና ምንድነው እዚህ ጋር ያለው ታሪክ በገናና መሰንቆ?
እንግዲህ እነኚህ ሁለቱ መሳሪያዎች ያው ቅድም እንደጠቀስኩት ዳዊት በእግዚአብሔር የተመረጠ ነው። በልጅነት ጀምሮ ማለት ነው። ከተሰጡት ሰባት ሀብታት በገናን መስራት፣ በገናን መደርደር፣ በገናን ማዜም ሁሉ ስለሆነ በልጅነት ሆኖ በጊዜው የነበረው የእስራኤል ንጉሥ ሳኦል የመንፈስ መረበሽ ስለነበረበት ዳዊትን እየጠራ በገና እንዲያሰማው ያደርግና ያው ያንን በሚሰማበት ጊዜ በራሱ ላይ ያለው መጥፎ ነገሮች ሁሉ እንደሚጠፉለት ነው የሚታየው። እና ያው ቅድም እንዳልኩት ቅዱስ ተብሎ እሱም በመመረጡ የእሱም የሚጠቀምበት መሳሪያ በገናው እንደ ቅዱስ መሳሪያ ተደርጎ ይቆጠራል። ባልኩት ለምሳሌ የበገናው የተለያዩ ክፍሎች አውታሮቹ 10 የሆኑት አስርቱን ትእዛዛት፣ እነኚህ ሁለቱ ምሰሶዎች በሁለቱ ሊቃነ መላእክት በቅዱስ ገብርኤል እና በቅዱስ ሚካኤል መሰየማቸው፣ ላይ አናቱ ላይ አውታሮቹ የታሰሩበት ጋድም የሚባለው በእግዚአብሔር ስም መሰየሙ፣ ወደ ታችም መተን እዚህ የድምፅ ሳጥኑ የበገናው ዋና ክፍል በእመቤታችን በቅድስት ድንግል ማርያም ስም መሰየሙ፣ እነኚህ ዚራዎቹ ብርቅማዎች ሁሉ ይሄ ሁሉ ስም አላቸው እና እዝራ በመሰንቆ ዳዊት በበገና ሲያመሰግኑ እሺ የሚለው እነኚህ ሁለቱ ስል ያው ዳዊትና እዝራ በአንድ ላይ ጎን ለጎን ተቀምጠው እንዳከበሩ ወይንም እመቤታችንን እንዳመሰገኑ አይነት ሊመስል ይችላል። ነገር ግን እነሱ የኖሩት በተለያየ ዘመናት ስለነበረ ዳዊትም እመቤታችንን በበገና እንደሚያመሰግነው እዝራም እንደዚሁ በመሰንቆ እመቤታችንን ያመሰግን ነበረ እና እመቤታችን ብዙ ትንቢት የተነገረላት ለተቸገረ ደራሽ የጭንቅ አማላጅ በመሆኗ ይሄ ሁሉ በእነሱ ምስጋና ላይ የተገለጸ ነው። ለምሳሌ አበዛ ካልተባልኩ በአንድ የበገና ግጥም ውስጥ ከአድማስ አድማስ ወረቀት ቢሆን መሬት፣ ቀለም ቢሆን የሶስት ወር ውሃ ክረምት፣ ብዕር ቢሆን የዚህ ዓለም ሁሉ እጽዋት፣ ቢጻፍ አያልቅም የታምርሽ ብዛት የሚል ቃል አለ። ይሄ በሰፊው እንደው አጠር አድርጎ ስለ እመቤታችን ማንነት የሚገልጽ ነው። ከአድማስ አድማስ ስንል አድማስ ማለት ሰማይና ምድር የተገናኙ የሚመስልበት ቦታ ነው። ያ ወደ ወረቀት ቢለወጥ፣ የሶስት ወር ክረምት ውሃው ዝናቡ የዘነበው ወደ ቀለም ቢለወጥ፣ ምድር ላይ ያሉት ዛፎች ደግሞ እንደ ብዕር ሆኖ ቢለወጡ ስለ እመቤታችን የሚጻፈው ተጽፎም ተነግሮም አያልቅም ለማለት ነውና እሷ ምን ያህል እንደምትመሰገን ምን ያህል ትልቅ እንደሆነች የተገለጸበት ነውና ቅዱስ ዳዊትም እዝራም ይሄንኑ ነበር እሷን ሲያመሰግኑበት የነበረው ማለት ነው።
ምናልባት እንደው መስማት እንችል ይሆን የእመቤታችንን የምስጋና በገናውንም ይዘው እዚህ ድረስ አክብረውን ስለመጡ ፈጣሪ አክብርልን። ትንሽ መስማት እንችል ይሆን?
ይቻላል። እንግዲህ ያው አባታችን ሆይ በሚለው ውስጥ ያው የእሷም ምስጋና ስላለበት እሱን ማዜም ይሆናል። እዛ ላይ ያው አባታችን ሆይ የሚለው ዋና ጸሎታችን ነው። በቀን ብዙ ጊዜ የምንጸልየው ነው። በቤተ ክርስቲያን በቅዳሴ ጊዜም ብዙ ጊዜ ይጠቀሳል። ከቤተ ክርስቲያን ውጭም ምእመናን ወደ ቤተ ክርስቲያን ሲገቡም የሚጸልዩበት ነው። ቤታቸውም ሆነው ጠዋት ማታ የሚጸልዩት ጸሎት ነው። ትልቅ ጸሎት ነው። ችግር ገጠመን ብለው በሚሉበት ጊዜም የእግዚአብሔር እርዳታ ተሳትፎ እንዲደርሳቸው የሚጸልዩት ስለሆነ እሱን ባሰማ ያው ሊገልጽ ይችላል። አባታችን በሰማዮች ላይ ያለህ ተለይተህ ይመስገን ክቡር ስምህ፣ መንግሥትህ የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠን አቤቱ፣ ፈቃድህም እንዲደረግ ይሁን በሰማይም ሙተን ተነስተን ከደይን እንድንኖር ምስጋና ምግብ ሆኖን ዛሬም በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደልንህም ቢኖር ወንድማችን የበደለንን ነገር እንዳቅማችን እኛም እንድንል ይቅር፣ በገሃነም በክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት። ይህችን መንግሥት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን። የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጧት ማታ። ማርያም ሆይ እመቤቴ ሆይ ድንግል በሥጋሽም በሕሊናሽም ድንግል ያሸናፊ የእግዚአብሔር እናት ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ እንደ እርሱ ሁሉ እኔም የጠፋልሽ የነፍሴ ሥጋ መርገም ብሩክ ነው የማኅፀንሽ ፍሬም እንደ ቀድሞ ብሩክ አምላክ ነው ዛሬም እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለ ዘር እንደ ንብና እንዳሳ ከነፍስሽ ነፍስ ከሥጋሽ ሥጋ ቢነሳ ደስ ያለሽ ወይ ጸጋን አግኝተሽ ከጌታ ደስ ይበልሽ፣ በማቀርብልሽ ሰላምታ ለምኝልን ሳትሰለች ጧት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ ኃጢአታችንን ሁሉን እንዲያድነን አንቺ ተማጽነናለን።
ጤና ውዴ።
ቀደም ሲል እንግዲህ ስለ በገናው ራሱ አሰራር አንዳንድ ከመንፈሳዊ ይዞታዎች ጋር ሁኔታዎች ጋር የተገናኘ እንዳለው ነግረውናል። እነዚህ ክሮቹ የበግ አንጀት ናቸውና የበጉ የተመረጠበት ሚስጥር ምንድን ነው?
በግ ረጋ ያለ ነው።
ለምሳሌ ከፍየል ጋር ቢወዳደር ፍየል ያው በተፈጥሯ ብዙ መሮጥ፣ መዝለል፣ ያገኘችውን መቀንጠብ ምን ማድረግ የምትወድ ነች። በግ ግን እንደዛ አይደለም፣ የተረጋጋ ነው። እና ምናልባት እንግዲህ ያው ቅዱስ ዳዊት ገና ቅዱስ ከመባሉ በፊት ከቤተሰቡ የመጨረሻው አነስተኛ ልጅ ሆኖ በእረኝነት ላይ ነበረ። በእረኝነት ያው ከብቶች ሲጠብቅ እረኝነት ቦታ ወደ ጫካ ውስጥም ሊሆን ይችላል፣ ብዙ ዛፎች ያሉበት እና እንግዲህ እግዚአብሔር በሰጠው ረድኤት በገናን እንዲሰራ አድርጎት ያው ከአካባቢው ካሉት ነገሮች ነው በገናውን የሰራው። እና እንጨት ነክ የሆኑትን ያው ከእንጨት ከዛፎች በመቁረጥ፣ ደግሞ ከእንስሳ ውጤት የሆኑትን በተለይ ጅማቱን፣ አውታሩን ከአንጀት ከበግ አንጀት ነበረ ሲሰራ የነበረው። እና ቅድም እንዳልኩት ያው በተፈጥሮውም በጉም የተረጋጋ ስለሆነ ከሱ የወጣው ነገር ያው የተረጋጋ ስሜት ሊፈጥር ችሏል ማለት እንችላለን።
ልዩ የጥምቀት በዓል ጤና ውዴ የሬዲዮ ፕሮግራማችን ላይ ነው የምንገኘውና ብቸኛ አረጋጊ፣ መንፈስን አዳሽ፣ ወደ ራሳችን እንድናይ፣ ራሳችን እንድንመረምር፣ እንድንረጋጋ የሚያደርገውን የበገና መዝሙር እየጋበዝን እግረ መንገዳችንንም ደግሞ የመጋቢ ስብሐት አለሙ ዋጋ ልምድና ተሞክሯቸውን የጥምቀት በዓል አከባበሩንም ጭምር እያወጉን ነው የምንገኘው። በዚህ አጋጣሚ ደግሞ በዚህ ሰዓት ደግሞ ታቦታት ወደ አጥቢያቸው የሚመለሱበት ጊዜ ነው የሚያድሩት እንዳሉ ሆነው ማለት ነው። ቀደም ሲል መግቢያችን ላይ ደግሞ ስለ ሚስጥረ ጥምቀት የደረደሩልን መዝሙር የመጀመሪያ እዚህ የተሰማ ይመስለኛል፣ አይደለም?
አዎ፣ ይህንን እንጃ የደረደርኩ አይመስለኝም። በታተሙት ሲዲዎች እና ካሴቶች ላይ የሉም። የእመቤታችን ሰላምታ ግን ያው በብዛት አሉ። በካሴቶችም በሲዲዎችም ያው እናንተ ስቱዲዮም እዚህም አለ። ያው ከዛም አውጥቶ ስለ እመቤታችን በተለይ ያንን መስማት ይቻላል። ስለ ጥምቀት ግን ያው ይሄው ነው።
እነዚህ የታተሙ ሲዲዎች ግን አሁን ማንጠግቦሽ እንዳለችው ጤናማ መንፈስ የሚሰጥ ነው። ቀደም ሲል እንዳልነው በገና ለጤና። እነዚህ ሲዲዎች እንደ ምን ያህል የታተሙ አሉ? የትስ ነው የሚገኙት? አሁን በዚህ ጊዜ በዚህ ዘመን እንደ ሁላችንም ቤት ቢኖሩ እንዴት ነው ማግኘት የሚቻለው? እንደው እዚህ ላይ የሚነግሩን ነገር።
እንግዲህ መቼስ ጊዜው እየተሻሻለ እየተለዋወጠ በመሄዱ እነኚህ ሲዲዎች ካሴቶቹ ቢገኙ ማሰሚያዎቹ የሉም። ተለዋውጦ አሁን በሲዲ የመጠቀም ነገር ቀርቶ ወደ flash disk የሚባለው ነው የተለወጠው። እና ያን ጊዜ የነበሩት የተቀረጹትን ያው እየሰበሰቡ በ flash disk እያረጉ በዛ አይነት መንገድ ነው መስማት የሚቻለው። ነገር ግን ያው ካሴት ማጫወቻ፣ ሲዲ ማጫወቻ ያላቸው ሰዎች በዛም የሚሰሙ ከሆነ እንግዲህ ያው እዚህ ቦታ ይገኛል ብሎ ለማለት በጣም ያስቸግራል። ግን ለምሳሌ በዩቲዩብ ውስጥ የኔም ዜማዎች በብዛት እዛ የተቀረጹ አሉ። የሌሎችም ዘማሪያንም ሁሉ አሉ። ከዛ በመስማት ያው የመረጋጋቱን ስሜት ያው ሊፈጠር ይችላል። እና ብዙ ጊዜ እኔ ተማሪዎች በሚመረቁበት ጊዜ እዛ ጠርተውኝ በሚሄድበት ጊዜ፣ ሰዎችም ደግሞ ስራ ቦታም መስሪያ ቤትም በመንገድም ሲያገኙኝ ያው በትዝታ የሚነግሩን የድሮዎቹ ሰዎች ያው የእርሶን ዜማዎች እየሰማን ነው ያደግነው እያሉ የሚያስታውሱ የሚያነሱ ሰዎች አሉና ምናልባት እነሱ ቤታቸው ሊኖራቸው ይችል ይሆናል። አለበለዛ ያው እንዳልኩት በዩቲዩብ ውስጥ የተቀረጹትን ነው እንጂ ሲዲዎቹና ካሴቶቹ ገበያ ላይ ይኖራሉ ይገኛሉ ለማለት ይከብደኛል።
በጣም ብዙ ቆይታ አደረግን። በጣም ደስ የሚል አስተማሪ ነበር። እኔ ብዙ አትርፌያለሁ።
አዎ፣ ሁላችንም ከአድማጮቻችንም ጭምር እንግዲህ እዚህ ድረስ መጥተው በጤና ውዴ ፕሮግራም ላይ ይህንን ትልቅ እውቀት ስለሰጡን በጣም እናመሰግናለን። እንኳን አደረሰዎት ከነመላው ቤተሰቦ። የእርስዎንም መልእክት ደግሞ በዚህ አጋጣሚ ማስተላለፍ የሚፈልጉት ካለ እንደተለመደው የሚሉትን አድማጮቻችንም ሊሆን ይችላል፣ በሀገር ቤት በውጭም ላሉ ለወዳጅ ዘመድ በዓል ነውና ዛሬ እሱን እድል ሰጥተን እንሰነባበት።
እድሉን ካገኘው እኔም መልካም በዓል እንዲሆን ላዳመጡት ሁሉ ያለኝን ምኞት እገልጻለሁ እና ከዚሁ ጋር ተያይዞ ያው በገናን በሚመለከት ብዙ በተነጋገርናቸው ነገሮች በገናውን ለምን አገልግሎት እንደሚውል ምን መሆን እንዳለበት ሁሉ የተጠቀሰ በመሆኑ ካደራ ጭምር ከደንቡ ውጪ በገናው አገልግሎት ላይ እንዳይውል በዚሁ አጋጣሚ መልእክቴን አስተላልፋለሁ እና ለሁላችንም እግዚአብሔር ለዚህ ስላደረሰን ለዚህ ስላበቃን እንኳን አደረሳችሁ አደረሰን እላለሁ።
ከልብ እናመሰግናለን። እንግዲህ በዛሬው ልዩ የጤና ውዴ የጥምቀት በዓል ዝግጅታችን ከመጋቢ ስብሐት አለሙ ዋጋ ጋር ነበረ ቆይታ ያደረግነው። እኔ ማንጠቦሽ ውብሸትና ወንድሙ ኃይሉ ደግሞ የተለያዩ ሀሳቦችን ስናነሳ ቆይታ አድርገናል። እዚህ ድልበር የሚገኘው ሸገር ስቱዲዮ ተገኝተው ስለ በገና ድርደራው፣ ስለ ጥምቀት በዓል አከባበሩ ለሰጡን ቆይታ ላደረጉልን ክብር ከልብ አመሰግናለሁ። ረጅም እድሜ ከጤና ጋር ይስጥልን።
አሜን።
ከዚህም በኋላ የጥምቀት በዓል ሞቅ እያለ ነው የሚሄደውና የሸገር ቤተሰቦችም በያሉበት ራሳቸውን ጠብቀው ራሳቸውን እያከሙም ጭምር ቀሪውን ጊዜ እንዲያሳልፉ እንመኛለን።
መልካም ነው አድማጮች፣ መልካም በዓል ይሁንላችሁ።